ወለኩሉ ክርስቲያን አውቀ።
ሕዝቡን የሚማርኩባት የሚማርኩበት የሚባርኩበት ብቸኛ ዓለም ኢትዮጵያ ናትና ይህን በረከት እየተቀበልን ነው። እንኳን ደስ ያላችሁ፣ እልል ብላችሁ እግዚአብሔርን አመስግኑ። ምክንያቱም ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር ነው የሚለው። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ነው። እልል እያላችሁ በረከት ተቀበሉ። ሰንበት ትምህርት ቤቱን እያጀብን እየዘመርን እንቀበላለን። አውደ ምሕረቱ ላይ ምዕመናን ከሊቃውንቱ በቀር አውደ ምሕረቱ ላይ መውጣት ስለማይበቃ ምዕመናን እታች ትሆኑልናላችሁ። ታቦታቱ አውደ ምሕረት ላይ ሲመጡ ከሊቃውንቱና ከልብሰ ተክህኖ ከለበሱት ውጭ እታች ነው የምትሆኑልን። እዚህ ላይ አውደ ምሕረቱ ስለማይበቃ በትህትና እንጠይቃለን።
ታማልዳለች፣ ልጇም ይለመናታልና ነው። ስለዚህ ነው እኛ እመቤታችን ሰአሊ ለነ ቅድስት እያልን ሁል ጊዜ የምንለምነው። እመቤታችን ሆይ ለምኝልን፣ ድንግል ሆይ ለምኝልን፣ ልጅሽ ወዳጅሽ ይቅርታውን እንዲያደርግልን እያልን ሁል ጊዜ የምንማጸነው ውዳሴ ማርያሟን፣ ቅዳሴ ማርያሟን፣ ጸሎተ ማርያሟን የምንደግመው ስላገኘን ነው፣ ስለተጠቀምን ነው፣ ስላልተጠቀምን አይደለም። በመጠቀማችን ድንግል አማላጅነቷ ፍቅሯ ለእኛ ብዙ ስለሆነ ነውና ቅዱሳን ሐዋርያትን እመቤታችን ብዙ ጊዜ ከእነሱ ጋር ስለነበረች ሲያዙ ነበረ። በጣም ውስጣቸው በሐዘን ተኮራምቶ ነበር፣ ሳናይ ስለቀረን አሉ። በኋላ ዓመት ከቆዩ በኋላ ዮሐንስ የእመቤታችንን ሥጋ ልታዩ ትፈልጋላችሁ አለ ወንድሞቹ። የእመቤታችንን ሥጋ ለማየት ከፈለጋችሁ ኑ እንጹም፣ እንጹም፣ ሱባኤ እንያዝ አለ። ሱባኤ ያዙ። አሁን የእናንተ ይህን ሰሞን ከ1 ጀምሮ እስከ 15፣ 14 ድረስ የያዝነው ሱባኤ ቅዱሳን ሐዋርያት የያዙ ሱባኤ ነው። ሱባኤ ያዙ። በሱባኤው ሁለት ሱባኤ ጨርሰው ሶስተኛውን እንጨምራለን ሲሉ አምላካችን መድኃኒታችን ኢየሱስ ክርስቶስ ለቅዱሳን ሐዋርያት ተገለጠላቸው። ለማን ተገለጠላቸው? በቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር። ለማን ተገለጠላቸው? አይሰማም። ለቅዱሳን ሐዋርያት ተገለጠላቸውና እነሆ ዮሐንስ ያያትን እናቴን እመቤታችን ድንግል ማርያም እናንተም ታያታላችሁ፣ ደስ ይበላችሁ፣ ሐሴትን አድርጉ። እመቤታችን ድንግል ማርያምን እናቴን ላሳያችሁ ዛሬ ፈቃዴ ነው አለ። ሰባቱን ሊቃነ መላእክት የእመቤታችን የድንግል ማርያምን ሥጋ ካለችበት እንዳመጡ አዘዛቸው ነው የሚለው። ማንን አዘዛቸው? ሊቃነ መላእክት እነ ቅዱስ ሚካኤል፣ እነ ቅዱስ ገብርኤል፣ እነ ቅዱስ ሩፋኤልን አዘዛቸው። እመቤታችን ድንግል ማርያምን ከዕፀ ሕይወት ከገነት ዛፍ ስር እመቤታችን ድንግል ማርያምን አገኟት፣ ይዘዋት መጡ። በዛሬው ዕለት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ተራዳኢ ካህን ጴጥሮስ፣ ቅዱስ ጴጥሮስን ርዕሰ ሐዋርያቱን የመንግሥተ ሰማያት መክፈቻ የመንግሥተ ሰማያት ቁልፍ የተሰጠው ቅዱስ ጴጥሮስን፣ ዮሐንስን ተራዳኢ ራሱ ገባሬ ሰናይ በሦስትነቱ ሆኖ ዛሬ ቅዱሳን ሐዋርያትን ያቆረበበት፣ እመቤታችን ድንግል ማርያምን ያቆረበበት፣ እመቤታችን ድንግል ማርያምን መንበር አድርጎ ቀድሶ ያቆረበበት ቀን ነው። ክብር ምስጋና ለአምላካችን ይሁን። እመቤታችን ድንግል ማርያምን ለቅዱሳን ደቀ መዛሙርቱ የተገለጠችበት ቀን፣ ለነቢያቱ፣ ለሐዋርያቱ፣ ለጻድቃን፣ ለሰማዕታት የተገለጠችበት ቀን ነው ዛሬ። ስለዚህ በዚህ ጊዜ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ንስሐ ገብቶ ራሱን ከኃጢአት ባርነት ነፃ አውጥቶ ነፃ ሆኖ ሥጋዬን የሚበላ ደሜን የሚጠጣ እመቤታችን ድንግል ማርያም አንቺ ከገባሽበት አንቺ ካረፍሽበት ገነት መንግሥተ ሰማያት ይገባል፣ መንግሥትን አወርሰዋለሁ፣ በገነት አስቀምጠዋለሁ ብሎ ለእመቤታችን ለድንግል ማርያም ቃል ኪዳን የገባበት ቀን ነው። ክብር ምስጋና ለእመቤታችን ይሁን። ስለዚህ በዚህ ጊዜ ሥጋዬን የበላ ደሜን የጠጣ እኔን ካከበሩ በእኔ ትእዛዝ ከሄዱ ከቅዱሳን ጻድቃን፣ ከቅዱሳን ነቢያት፣ ከቅዱሳን ሐዋርያት እግዚአብሔርን ካስደሰቱት ጋራ እድል ፈንታውን በዛ አደርገዋለሁ። ሥጋዬን የበላ ነው። በዛሬው ዕለት ቅዱስ ሥጋውንና ክቡር ደሙን ንስሐ ገብቶ በሚገባ ሆኖ በኃጢአት ሆኖ በኃጢአት እንደቆሸሹ ሳይሆን በንጽሕና በቅድስና ሆኖ በሚገባ ሆኖ ዛሬ ቅዱስ ሥጋውንና ክቡር ደሙን የሚቀበል ሰው እግዚአብሔር ለእናቱ ለድንግል ማርያም በሰጠው ቃል ኪዳን መሰረት የእግዚአብሔር መንግሥት መውረስ ይችላል ማለት ነው። እግዚአብሔር አምላካችን ንስሐ ገብተን ቅዱስ ሥጋውንና ክቡር ደሙን ተቀብለን የእግዚአብሔርን መንግሥት ወርሰን በቤቱ እንድንኖር መልካም ፈቃዱ ይሆንልን። ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ። ጥበበኛው ሰሎሞን የተናገረው ምዕራፍ 2 መኃልየ 2 ቁጥር 10 ላይ መነሻ አድርገን በዚህ ቃል ተማምረናል ማለት ነው። የእመቤታችን የድንግል ማርያም ምልጃዋ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን በጽኑ ሰላም ትጠብቅልን። ያስተማረን የመከረን የገሠጸን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ወደ ክቡር።